Stata ላይ data እንዴት እናስገባለን? How to enter data into Stata ወይም analyze የምናደርገውን መረጃ Stata ላይ እንዴት እናሰፍራለን የሚለውን ለማወቅ ለመረዳት የሚከተሉትን step ኦች ማወቅ ይጠበቅብናል። እንግዲህ እዚህ Stata ላይ እንደምንመለከተው ምንም አይነት መረጃ የለም። እዚህ ጋር variable window ላይ ካየን ምንም አይነት የ variable list የለም። እዚህ ጋር review window ላይ ምንም አይነት የ command list የለም። እዚህ ጋር variable property ላይም እንደምናየው ምንም አይነት property አልተጻፈም፣ አልተገለጸም። እዚህ result window ይሄ በጥቁር color ሆኖ የሚታየው ላይም ምንም አይነት result የለም። ስለዚህ ምንም አይነት data ወደ Stata አልገባም ማለት ነው። ስለዚህ እንዴት እናስገባለን ወደ Stata data ችን ለሚለው ሁለት መንገዶችን መጠቀም እንችላለን። አንደኛው በሌላ format የተቀመጠ ለምሳሌ በ Excel ሊሆን ይችላል። ከሱ ቀጥታ አምጥተን import ማድረግ ሲሆን፣ ሁለተኛው ደግሞ እዚሁ Stata ላይ data editor ኡን ከፍተን data edit ማድረግ፣ በራሳችን type ማድረግ፣ በ hard ወረቀት ያስቀመጥነው መረጃ or data ሊሆን ይችላል። እሱንን manually type ማድረግ እንደማለት ነው። ስለዚህ ይህን ለማድረግ ወይም Stata ው data editor ኡ ላይ ከፍተን data edit ለማድረግ ምን እናደርጋለን? እዚህ ጋር ከሚታዩት menus or toolbar ኦች ውስጥ እዚች ጋር የእስክሪብቶ ምልክት ያለባትን data editor በቅንፍ edit የምትላለች ወይም data edit ለማድረግ የምንጠቀምበት ነው። እንደምንመለከተው የ Excel spreadsheet አይነት መልክም ያለው ነው እና ይሄን ስንነካው ይሄ spreadsheet ይመጣል። It's Stata spreadsheet፣ ልክ እንደ Excel spreadsheet የ Stata spreadsheet ይባላል። ስለዚህ እዚህ ላይ ምን ማድረግ እንችላለን ማለት ነው። ልክ Excel ላይ type እንደምናደርገው ለምሳሌ በመጀመሪያ column ላይ የምናስቀምጠው number of observation ከሆነ እዚህ ጋር 1፣ 2፣ 3፣ 4፣ 5፣ 6 እያልን እንቀጥላለን ማለት ነው እስከ መጨረሻው፣ እስከ sample size ኣችን መጨረሻ ድረስ። ይህ እንግዲህ var one ይለዋል። መጨረሻ ላይ እኛ rename እናደርገዋለን። Var one የሚለውን observation እንለዋለን። ከዛ ሁለተኛው ላይ ለምሳሌ x የሚባል variable ከሆነ፣ x one የሚባል variable ከሆነ እና data ውም ደግሞ ለምሳሌ 65፣ 59፣ 78፣ 34፣ 65፣ 47 እያለ የሚሄድ ከሆነ በዚህ መልኩ type እናደርጋለን። ሁለተኛ variable ኣችን ደግሞ let's say variable two የእሱ data ደግሞ let's say 115፣ 58፣ 79፣ 68፣ 35፣ 89 ቢሆን አሁን በዚህ መልኩ ማድረግ እንችላለን ማለት ነው። አሁን እዚህ ጋር var one፣ var two፣ var three እያለ ያስቀምጥልናል። አሁን var one ምን ማለት ነው፣ var two ምን ማለት ነው፣ var three ምን ማለት ነው የሚለውን እኛ rename ማድረግ እንችላለን። እሱንም በቀጣዩ የምንመለከተው ይሆናል። ስለዚህ በዚህ መልኩ data ችንን type ማድረግ እንችላለን ማለት ነው። Data ችን ማስፈር እንችላለን ማለት ነው። ይሄ የመጀመሪያው አማራጭ ነው። አሁን ይሄ እንደምንመለከተው በዚህ መልኩ type ካደረግን በኋላ ይሄን data editor minimize ስናደርገው እዚህ result window ላይ፣ review window ላይ፣ እዚህ ጋር ደግሞ variable window ላይ አሁን information ተጨምሮበታል። እዚህ review window ላይ እንደምንመለከተው የተለያዩ command ኦች ሰፍረዋል፣ ተቀምጠዋል። እስካሁን የ data edit ያደረግንበት command ማለት ነው። እዚህ ጋር result window ላይ ደግሞ just አሁን data edit ስናደርግ እያንዳንዱን ሴል ውጤት ያስቀምጣል። እዚህ ለምሳሌ መጀመሪያ set observation one ይላል። Number of observations ይልና ያስቀምጣል። Generate var one is equals to one in one ይለናል። Set observation two እያለ እንግዲህ አንደኛው observation፣ ሁለተኛው observation፣ ሶስተኛው observation እያልን ስንሄድ ማለት ነው። ከዛ እዚህ ላይ variable window ላይ ደግሞ ስንመለከት አሁን እዛ data editor ላይ ያሉት ሶስት variable ኦች እዚህ ጋር አሉ። Var one፣ var two፣ var three። ልክ ከዚህ በላይም ከጨመርነ var four፣ var five እያለ ይቀጥላል ማለት ነው። ስለዚህ የእነዚህን variable ኦች description ምን ማለት ነው የሚለውን መግለጽ እንችላለን። እሱን በቀጣዩ part ኣችን የምንመለከት ይሆናል። ይሄ አንደኛው data ወደ Stata እንዴት እናስገባለን የምንልበት or data የምናስገባበት method ነው። ቀጥታ data editor ኡ ላይ መጻፍ ማለት ነው። ወይም manually በ hard copy የያዝነውን የሰበሰብነው መረጃ type ማድረግ ማለት ነው። ሁለተኛው ደግሞ ይሄንን clear እንበለውና ሁለተኛውን ደግሞ እንመልከት። ሁለተኛው ደግሞ import ማድረግ ነው። በሌላ format የተቀመጠ import ማድረግ። ለምሳሌ እሱን ለማድረግ ምን እናደርጋለን? እዚህ ፋይል ውስጥ እንገባለን። ፋይል ውስጥ ከገባን በኋላ import የሚል option አለ። የመጀመሪያው Excel spreadsheet ይላል። Excel spreadsheet፣ ሁለተኛው text data፣ ሶስተኛው text data in fixed format እያለ ይሄዳል። ስለዚህ ከነዚህ ሁሉ data ችን የተቀመጠበትን format መለየት ነው። ለምሳሌ እኔ እዚህ ጋር በ Excel spreadsheet ያስቀመጥኩት data ላይ Excel spreadsheet ስላለው ከዛ እዚህ ጋር ምን ያመጣልኛል? ይሄ Excel spreadsheet ያለበትን ቦታ የሚያመራኝ browse የማደርግበት option ይመጣል። እዚህ ጋር Excel file ትላለች። አሁን ገና አላመጣናትም። Browse እናደርሷለን ለማምጣት browse ስንል ለምሳሌ እኔ ያስቀመጥኩበት የት ላይ ነው? Desktop ውስጥ ሆኖ እዚህ ጋር desktop ውስጥ ሆኖ ምን የሚል ውስጥ desktop ውስጥ ሆኖ እዚህ ጋር ነው። Desktop ላይ normally data የሚል አለ። Data የሚል አለ። ይሄንን okay open ስለው እዚህ ጋር ያመጣልኛል ማለት ነው። አሁን open ስለው እዚህ ጋር የ data ውን አይነት ምናምን እዚህ ጋር ያስቀምጣል። እዚህ ጋር import first row as variable name ይላል። Import all data as strings ይላል። ስለዚህ የመጀመሪያ ነው። አሁን መጀመሪያ row ላይ የተዘረዘሩት የ variable name ኡ ስለሆነ ይሄም ደግሞ የተለዋጮቹ ስም ስለሆነ import first row as variable name የሚለውን tick አረግና or check አረግና okay እለዋለሁ ማለት ነው። አሁን okay ስለው እዚህ ጋር እንደምንመለከተው result window ላይ ምን ይላል? Import Excel ይልና C ያ ማለት የ local disk C ማለት ነው። Users ከዛ ስሙ አለ desktop data ወይም ደግሞ ያ ፋይል ያለበትን ቦታ ጠቅሶ sheet one first row as variable name ብሎ result window ዎች ላይ ያስቀምጡልናል። እዚህ ጋር variable window ላይ እንደምንመለከተው የተለያዩ variable ኦች እዚህ ጋር ሰፍረውልናል ማለት ነው። የተለያዩ variable ኦች ሰፍረዋል። እነዚህም variable ኦች አሁን ምን ማለት ነው የሚለው እንግዲህ የራሳችን የ research ወይም ደግሞ የ data analysis technique ተጠቅመን የምንገልጻቸው ይሆናል ማለት ነው። ስለዚህ በዚህ መልኩ data ችንን ወደ Stata import ማድረግ ወይም ደግሞ ቀጥታ መጻፍ እንችላለን ማለት ነው።